ይሁን። ሁላችንም እንቀመጣለን። የእግዚአብሔር የአምላካችን ስም ይባረክ። ሃሌሉያ። ጌታን እናመሰግናለን። እግዚአብሔር እንደዚህ አይነት ጊዜ ስለሰጠን የእግዚአብሔር አምላካችን ስም የተባረከ ይሁን። ሃሌሉያ። የዘላለም ሕይወት ወይም የዘላለም ዞዬ በሚል የእግዚአብሔርን ቃል ላለፉት 2 ሳምንታቶች ስንነጋገር ቆይተናል። በመጀመሪያው ሳምንት ትምህርታችን ላይ የዘላለም ዞዬ ወይም የዘላለም ሕይወት ስንል ምን ማለት እንደሆነ ለማየት ሞክረናል። በሁለተኛው ሳምንት ደግሞ ይህንን የዘላለም ዞዬ ወይም የዘላለም ሕይወት እንዴት እንደምንካፈል አይተናል። ዛሬ ደግሞ በዚህ በሶስተኛው ሳምንት ትምህርታችን ላይ ደግሞ ይህንን በተትረፈረፈ የዞዬ ሕይወት፣ በተትረፈረፈ የዞዌ ሕይወት መኖር በሚል ርዕስ አብረን እናያለን። ክብር ለእግዚአብሔር ይሁን። ይሄ የዘላለም ዞዌ ወይም የዘላለም ሕይወት መኖር አንድ ነገር ነው። በሌላ በኩል ግን ዛሬ የምናየው ይሄ የዘላለም ዞዌ በሕይወታችን በተትረፈረፈ መልክ ስለመኖር እናያለን። ክብር ለእግዚአብሔር ይሁን። ለዚህ ሆነን ዘንድ ማቴዎስ፣ ማርቆስ እና ሉቃስ በጻፉባቸው መጽሐፍት ላይ ያልጠቀሱት ዮሐንስ ብቻ የጻፋቸው ብዙ ነገሮች አሉ። ለምሳሌ ያህል ጌታ ኢየሱስ እግሮቻቸውን እንዳጠበ ማቴዎስም ማርቆስም ሉቃስም አልጻፉም። ዮሐንስ ብቻ ነው ያስተዋወቀን። ዮሐንስ የጌታን እራት በተመለከተ detail ነገር አይጽፍም፣ ስለዛ ይጽፋልና ዮሐንስ ለብቻው ከጻፋቸው ነገሮች አንዱ በዮሐንስ 10 ላይ የተመለከተው ጌታ ኢየሱስ ራሱን እንደዚህ ብሎ የተናገረው ነው። ዮሐንስ ምዕራፍ 10 ቁጥር 7 ላይ ያለውን በማየት እንጀምራለን። ሃሌሉያ። ዮሐንስ 10 ቁጥር 7 እንደዚህ ይላል። ስለዚህም ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ የበጎች በር እኔ ነኝ። የምን? የበጎች በር እኔ ነኝ። አላውቅም እናንተ፣ እኔ ለብዙ ጊዜ ይህንን ክፍል ባነበብኩበት ጊዜ ምን ማለት ነው የበጎች በር ምን ማለት ነው? ለመግባት በጣም ነበር የሚያዳግተኝ። እሱ ዝቅ ብሎ እኔ መልካም እረኛ ነኝ ሲል ይገባኛል። የበጎች በር ነው የሚለውን ነገር ግን ለመረዳት በጣም አዳጋች ነበርና ይህም በትክክል መረዳት የምንችለው በጥንት ዘመን ወይም ደግሞ በዚህ በይሁዳ ምድር እንዴት ነው ይሄ የበጎች በር የሚባለው ምንድን ነው የሚለውን ነገር ስንገነዘብ ነው። በዚህ ላይ የተጻፈ ጽሑፍን ስትመለከቱ በጥንት ዘመን በዛን ጊዜ በጎችን የሚጠብቁ እረኞች ምን ያደርጋሉ መሰላችሁ? ከትልቅ አለት circle አድርገው ይሰሩና ከዛ በር ብቻ ትተውላት የቀረውን ሁሉ በአለት ይሸፍኑታል። ከዚህ በጎቻቸውን ቀን በሜዳ ሲጠብቋቸው ከዋሉ በኋላ ምሽት ላይ በጎቻቸውን በጉን ያመጣና በዛ በረት ውስጥ ያስገባል። ዙሪያው በአለት የተሸፈነ ነው። በጎቹ መግባትም መውጣትም የሚችሉበት ክፍተት ባለችበት ስፍራ እና ጌታ ኢየሱስ ክርስቶስ እኔ የበጎች በር ነኝ ሲል ስለዛ ነገር ነው የሚናገረው። እና ታውቃላችሁ፣ እነዛን በጎች ላይ ጥቃት ሊያደርግ የሚፈልግ አካል ማጥቃት የሚችለው በዛች በበር ነው። እረኛው ምን ያደርጋል መሰላችሁ? በዛ በበሩ ላይ ይተኛል። ስለዚህ ጌታ ኢየሱስ ክርስቶስ እውነት እላችኋለሁ እኔ የበጎች በር ነኝ ሲል ጌታ ኢየሱስ refer እያደረገ ያለው እንደዚህ ነው ማለት ነው። እናንተን ሊያጠቁበት በሚችልበት ስፍራ እኔ እዛ ስፍራ ላይ እገኛለሁ። ሃሌሉያ! በጣም ነው የገረመኝ። እና በጎቹን እረኞቹ ለበጎቹ ያላቸውን መሰጠት እናያለን፣ በኋላ እናያለን። በቁጥር 11 ላይ ይቀጥልና እንደዚህ ብሎ ይናገራል ጌታ ኢየሱስ፣ መልካም እረኛ እኔ ነኝ። መልካም እረኛ ሕይወቱን ስለ በጎቹ አሳልፎ ይሰጣል። እንዴት ነው የሚሰጠው? ቅድም እንደነገርኳችሁ የበጎቹ በር እሱ ነው። ጠላት፣ ተኩላ፣ ቀበሮ ሊያጠቃ ከፈለገ በመጀመሪያ እረኛውን መብላት አለበት። ጌታ ኢየሱስ እየተናገረ ያለው መልካም እረኛ ሕይወቱን ለበጎቹ አሳልፎ እንደሚሰጥ እኔም ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ ምን እያለ መሰላችሁ? ጌታ ኢየሱስ እናንተን ሊበላ የመጣ ሞት በመጀመሪያ እኔን ነው መግደል ያለበት። ቁጥር 12 ላይ ተቀጣሪው እረኛ ግን በጎቹ የእርሱ ስላልሆኑ ተኩላው ሲመጣ ጥሏቸው ይሸሻል። ተኩላውም በጎቹን ይነጥቃል፣ ይበትናቸዋል። የሚሸሸው ተቀጣሪ ስለሆነና ለበጎቹ ደንታ ስለሌለው ነው። ስለዚህ ጌታ ኢየሱስ ክርስቶስ እኔ የበጎች በር ነኝ ብሎ ሲናገር የሚናገረው ተቀጣሪ የሆንኩ አይደለሁም፣ እኔ በጎቼ የኔ ናቸው። እንደዚህ ያለ ነው። በእስራኤል ምድር የነበረውን ነገር ነው ጌታ ኢየሱስ የሚናገረው። በእስራኤል ሁለት አይነት እረኞች አሉ። አንዱ ተቀጣሪ እረኞች፣ እነሱ እንደ ማንኛውም ይተኛሉ። ተኩላ ግን እንደመጣ ባወቁ ጊዜ ግን ነፍስ አውጪ ብሎ ይወጣሉ እንጂ ከተኩላው ጋር ትግል አይገጥሙም። በሌላ በኩል በጎቹ የራሳቸው የሆኑ እረኞች አሉ፣ እንደ ዳዊት ያሉ። ዳዊት በጎቹን ለማጥቃት ይሄ ክፍል ያው የምነግራችሁ ዳዊት አንበሳና ተኩላ በመጣበት ጊዜ ሄጄ እመታው ነበር የሚለው እዛ ስፍራ ላይ ነው የሚተኛው። በጎቹ በር ላይ ነው የሚተኛው። ስለዚህ በመጣ ጊዜ በጎቹ የእሱ የአባቱ የቤተሰቡ ስለሆነ ዳዊት አረ እኔ ነፍሴን ባተርፍ አይልም። ያንን ነው ጌታ ኢየሱስ የሚናገረው። ጌታ ኢየሱስ የበጎቹ በር እኔ ነኝ ሲል የራሴን በጎች በማሰማራበት ተቀጣሪ አይደለሁም እያለ ነው። ክብር ለእግዚአብሔር ይሁን። ተቀጣሪ ሰው ቅድም እንዳልኳችሁ ጥሎ ነው የሚሸሸው ብያቸዋለሁ። ስለዚህ ጌታ ኢየሱስ ክርስቶስ ይህን ነው የሚናገረው። ይህን ስለ መልካም እረኛ ዛሬ ለመናገር ፈልጌ ሳይሆን ሁለቱ አብሮ ስለሚያያዝ ይቀጥልና ቁጥር 8 ላይ ዮሐንስ 10 ላይ እንደዚህ ይላል፣ ከኔ በፊት የመጡት ሁሉ ሌቦች፣ ቀማኞች ነበሩ፣ በጎቹ ግን አልሰሟቸውም። ይህን ክፍል በምታዩበት ጊዜ ጌታ ኢየሱስ ምን አለ? ከኔ በፊት የመጡ አለ። ለካ ወንድሞቼ እና እህቶቼ ጌታ ኢየሱስ ክርስቶስ መሲህ ሆኖ ከመገለጡ በፊት ቢያንስ አሁን ማሳያችሁ በሐዋርያት ሥራ መጽሐፍ ላይ የተጻፈልን ሁለት ሰዎች መሲህ ነኝ ብለው ተነስተው ነበር። ሁለት ሰዎች መሲህ ነኝ ብለው ተነስተው ነበር። በዚህ ስፍራ ላይ ጌታ ኢየሱስ ከኔ በፊት የመጡ ሌቦችና ቀማኞች ነበሩ። ለካ መሲህ ነኝ ብለው ተነስተው ከዛም በኋላ አንዳንድ ነገሮች አድርገዋል። እስቲ በሐዋርያት ሥራ ምዕራፍ 5 እንሄድና ሐዋርያቶችን ፈሪሳውያን፣ ካህናት፣ አለቆች ይዘው በመጀመሪያ አስጠንቅቀው ለቀዋቸው ድጋሚ ወንጌልን ሰብከው እንደውም ሁላችሁም እንደምታውቁት ያ መልካም በምትባለው ስፍራ ይቀመጥ የነበረው በሽተኛ ተፈውሶ ብዙ ነገር ተፈጥሮ በዚህ ጊዜ በጣም ተስፋ ቆርጠው ምን ይሻላል ባሉበት ጊዜ አንድ ገማልያ የሚባል ፈሪሳዊ የሕግ መምህር፣ እንደውም ጳውሎስ ስለ ጳውሎስ በኋላ የእግዚአብሔር ቃል ሲናገር በገማልያ እግር ስር የተማርኩ ነኝ የሚለው፣ ምናልባትም በአሁኑ ዘመን ቢሆን ፕሮፌሰር ሊባል የሚችል ሰው እንደዚህ ብሎ መከራቸው። ሐዋርያት ሥራ ምዕራፍ 5:34 ጀምሮ። ነገር ግን በሕዝብ ሁሉ ዘንድ የተከበረ አንድ የሕግ መምህር እርሱም ገማልያ የሚሉት ፈሪሳዊ ተነስቶ በሸንጎ መካከል ቆመና ሐዋርያትን ወደ ውጭ አውጥተው ለጥቂት ጊዜ እንዲያዩአቸው አዘዘ። ለሸንጎውም እንዲህ አለ፣ የእስራኤል ሰዎች ሆይ፣ በእነዚህ ሰዎች ላይ ልታደርጉ ስላሰባችሁት ነገር በጥንቃቄ ልታጤኑ ይገባችኋል። ከዚህ ቀደም ቴዎዳስ ራሱን ትልቅ አድርጎ በመቁጠር ተነስቶ 400 ያህል ሰዎች ተባበሩት። ነገር ግን እርሱም ተገደለ፣ ተከታዮቹ ሁሉ ተበታተኑ፣ ነገሩም እንዳልነበረ ሆነ። ስለዚህ ቴዎዳስ የሚባል ሰው ከዚህ በፊት ተነስቶ 400 የሚያህሉ ደቀ መዛሙርትን አስከትሎ ትልልቅ ነገሮች ራሱን እንደ ትልቅ ቆጥሮ ብዙ ነገር ካደረገ በኋላ መጨረሻው ግን እርሱም ተገደለ፣ ተበታተኑ። በዚህ አይቆምም አላችሁ። 37 ላይ ከእርሱም በኋላ በሕዝብ ቆጠራ ወቅት ምናልባትም አውግስጦስ ቄሳር ባወጣበት ጊዜ ኢየሱስ በቤተልሔም በተወለደበት ጊዜ ሳይሆን አይቀርም። ከዛ በኋላ የነበረ ቆጠራ እንደነበረ መጽሐፍ ቅዱስ አይጽፍልንም። በሕዝብ ቆጠራ ወቅት ገሊላዊ ይሁዳ ተነስቶ ብዙ ሕዝብ አሸፈተ፣ ተከታይም አግኝቶ ነበረ። እርሱም ጠፋ፣ ተከታዮቹም ተበተኑ። ሌላም ደግሞ ከገሊላ ይሁዳ የሚባልም ሰው ተነስቶ እሱ ብዙ ተከታይ ኖሮም ቁጥሩ እንደ ለመቁጠር ሁሉ የሚያዳግት ተከታይ ኖሮት ነበረ። እሱም ጠፋ ይላቸዋል። ስለዚህም አሁን የምላችሁ እነዚህ ሰዎች ተዋቸው፣ አትንኳቸው። ሀሳባቸው አድራጎታቸው ከሰው ከሆነ ይጠፋል፣ ከእግዚአብሔር ከሆነ ግን ልትገቷቸው አትችሉም። እንዲያው ከእግዚአብሔር ጋር ስትጣሉ ትገኙ ይሆናል አላቸው። ይህንን ክፍል የመጥቀስ የፈለጉት ኢየሱስ ከኔ በፊት የመጡት ሌቦችና ቀማኞች ነበሩ። ምክንያቱም መሲሁ እንደሚመጣ ነው የእስራኤል ልጆች የሚያውቁት። ስለዚህ ሁሉም በናፍቆት ይጠብቃል። ስለዚህ ቢያንስ ቢያንስ ቴዎዶስና ይሁዳ የሚባሉ ሰዎች ተነስተው ይህን ነገር አድርገው እንደነበረ መጽሐፍ ቅዱሳችን refer ያደርጋል። ይህም የሚያሳየው ምንድነው? ጌታ ኢየሱስ ከኔ በፊት የመጡት ምን አልነበሩም? እረኞች አልነበሩም። ከኔ በፊት የነበሩት የበጎች በር አልነበሩም። ከዛም በኋላ ከጌታ ከኢየሱስ ክርስቶስ ወደ ሰማይ ማረግ በኋላ ብዙ ሰው ሐሰተኛ ክርስቶስ ነን ባዮቹ ተነስተዋል። አሁንም አሉ። የሚገርማችሁ ክርስቶስ ነኝ የሚል በተለያየ ዓለም ክፍል ላይ ታገኛላችሁ። ወንድሞች፣ እነሱ ምን ነበሩ? ሌቦችና ቀማኞች ናቸው። ምን ማለት መሰላችሁ? በሰዎቹ advantage ለማግኘት እንጂ እንደኔ ሕይወታቸውን ለመስጠት የተዘጋጁ አይደሉም ይላል። ይስሐቅ እንዳይጮህብን የ treble ድምፁን አጥፋልኝ። ምን አለ? ሌቦችና ቀማኞች ነበሩ። ወንድሞቼና እህቶቼ፣ ጌታ ኢየሱስ እኔ የበጎች በር ነኝ ብሎ ሲናገር ጌታ ኢየሱስ ክርስቶስ ምን እያለ መሰላችሁ? እኔ ስለ በጎቼ ሕይወቴን አሳልፌ እሰጣለሁ። ወንድሞቼና እህቶቼ፣ ርዕሴ አይደለም ግን ተናግሬው ባልፍ ጥሩ ነው። ምክንያቱም ጌታ ኢየሱስ ከእኔ በፊት የነበሩት ሌቦችና ቀማኞች ነበሩ ስላለ፣ ዛሬም ብዙ ሌቦችና ቀማኞች እረኛ ያልሆኑ ሰዎች በክርስቶስ አካል ውስጥ አሉ። እንደ ጌታ እንደ ኢየሱስ ክርስቶስ የበጎች በር ያልሆኑ። ዛሬ በክርስቶስ አካል ውስጥ በአንዳንድ ስፍራ እጅግ የሚያሳዝን ነገር ታገኛላችሁ። አገልጋዮች የኢየሱስ ክርስቶስን ቦታ ወስደው ሰዎች አገልጋዮች ትንቢት እንዲናገርላቸው በጉልበታቸው እየሄዱ የሚለምኗቸው። ወንድሞቼና እህቶቼ፣ ሐዋርያ ጳውሎስ ሲናገር ስለ ጳውሎስ፣ ስለ አጵሎስና ስለ እርሱ ያነሳና እኔ ተከልኩ፣ አጵሎስ አጠጣ፣ እኛ ሰራተኞች ነን፣ የሚያሳድግ ግን እኛ ደሞዛችን እንቀበላለን ይላል። በደንብ የገባው ክብር ለእግዚአብሔር ይሁን። እኔ የጳውሎስ ነኝ የሚል ቡድን በቆሮንቶስ መካከል በተፈጠረ ጊዜ እናንተ ጥሩ፣ እናንተ ጥሩ፣ ይሄ አጵሎስ ነኝና የኬፋ አላለም። ጳውሎስ ለእናንተ ተሰቀለን? የጳውሎስ የምትሉት በጭራሽ፣ የክርስቶስ የሚሉትንም ክርስቶስ ተከፈለን? ወንድሞቼና እህቶቼ፣ የአገልጋዮች ተልዕኳችን የበጎች እረኛ ወደሆነ ወደ ኢየሱስ ሰዎችን ማገናኘት እንጂ ወንድሞቼ እኛ የበጎችን በሮች ልንሆን አንችልም፣ አንሆንም፣ አንሆንም። By the way የሚያሳድግ ማን ነው? እግዚአብሔር። አንዳንድ አገልጋዮች ላሉ እኔ አሳድግ ያሳረ ወንድም ታሳድግን፣ እንተክላለን፣ እናጠጣለን፣ ስራችን ነው። ለእሱ ደግሞ ደሞዝ ከእግዚአብሔር ዘንድ ሽልማት አለን። ክብር ለእግዚአብሔር ይሁን። የሚያሳድግ ግን እግዚአብሔር። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ይቀጥልና ጌታ ኢየሱስ ክርስቶስ በዮሐንስ 10 ቁጥር 9 ላይ እንደዚህ ይላል፣ በሩ እኔ ነኝ፣ በሩ እኔ ነኝ። በእኔ በኩል የሚገባ ሁሉ ይድናል፣ ይገባል፣ ይወጣል፣ መሰማሪያ ያገኛል። እኔ ነኝ በሩ አለ። ስለዚህ እውነተኛ የኔ የሆኑ በጎች በእኔ በኩል ነው የሚገቡት፣ በእኔ በኩል ይገባሉ። ጠላት ሊያጠቃቸው አይችልም። እኔ በበሩ ላይ በዛ ስፍራ ስለምተኛ ጠላት ሊያገኛቸው አይችልም። ጠላት እነሱን ከማግኘቱ በፊት እኔን በመጀመሪያ ምን ማለት አለበት? መግደል አለበት፣ ማጥፋት አለበት። እኔ የሚገባ ይወጣል፣ ይገባል፣ ይድናል፣ ይወጣል፣ ይሰማራል።
ኢየሱስ እንደዚህ እያለ ነው፣ እኔ የበጎቹ በር ስለሆንኩ መጠበቅ ብቻ አይደለም ስራዬ፣ እንደገና ደግሞ አውጥቼ ወደሚያስፈልገውም ስፍራ አውጥቼ አሰማራለሁ። እረኛ ወንድሞቼና ሌሊት ሌሊት ቅድም ባሳየዋችሁ መንገድ ምን ያደርጋል? ከለላ አድርጎ በሩ ላይ ይተኛል። ቀን ቀን ደግሞ በጎቹን እየመራ ከፊት ወጥቶ ወደ ለመለመ መስክ ወስዶ በሚበሉበት ስፍራ፣ ነገ ደግሞ ጸጥ ወዳለ ውሃ፣ በነገራችን ላይ still water ይፈልጋሉ በጎች። ወደዛ ስፍራ ወጥቶ ውሃ ያጠጣቸዋል። በእኔ የሚገባ የሚወጣ እንደዚህ ነው የሚሆነው እያለ ጌታ ኢየሱስ ሲናገር እንመለከተዋለን። ክብር ለእግዚአብሔር ይሁን። ምን እያለ መሰላችሁ ጌታ ኢየሱስ ክርስቶስ? እኔ የበጎቹ በር ነኝ ካለ ትክክለኛው እረኛ እኔ ነኝ። ትክክለኛ በረት የኔ በረት ነው። ስለዚህ ከዛ ውጪ ያለ በረት ተቀጣሪ ከሄዳችሁ የተቀጣሪዎች በረት ነው። ወንድሞቼ እና እህቶቼ፣ አንዳንድ ጊዜ አሁን በክርስቶስ አካል ውስጥ ከምናየው ነገር አንዱ የአገልጋዮች ስልጣን ያልተወሰነ ሆኗል። ያልተወሰነ abusive የሆኑ አገልጋዮች አሉ። Abusive፣ የሰዎችን ገንዘብ፣ በሰዎች resource ላይ፣ በሰዎች ትዳር ላይ። ወንድሞቼ እና እህቶቼ፣ እኛ የበጎቹ በር አይደለንም። ክብር ለእግዚአብሔር ይሁን። ለአገልጋዮች ሁሉ የምናገረው ነገር አንተ አገልጋይ ነህ፣ አንተ ተቀጣሪ ነህ። የበጎቹ ባለቤት ጌታ ኢየሱስ ክርስቶስ ነው። ሃሌሉያ። በበጎቹ በር ላይ የሚተኛው አንተ አይደለህም፣ ጌታ ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ወንድሞቼ፣ አንዳንድ ሰዎች ሕይወት ተጎድቶ ስታገኙ እኔ እኮ አምኜው ነው ያለኝን ሁሉ አድርጌ እንደዚህ ሆነብኝ ሲሉ፣ ወንድሞቼ እና እህቶቼ፣ እውነተኛ የምንድንበት የምንጠበቅበት የበጎቹ እረኛ፣ መልካም እረኛ የሆነው፣ የበጎቹ በር የሆነው ጌታ ኢየሱስ ክርስቶስ ብቻ ነው። ከዛ ውጪ ማንንም፣ ወንድሞቼ ነው፣ ማንንም አገልጋይ በጌታ በኢየሱስ ክርስቶስ ልክ እንድታምኑት እግዚአብሔር አይፈልግም። ማንንም በግልጽ እኔንም እንዳታምኑኝ። የእኛ ተልእኮ፣ ክብር ለእግዚአብሔር ይሁን፣ የበጎቹ በር ኢየሱስ ነው ማለት እንጂ ወንድሞቼ እና እህቶቼ እሱን replace ማድረግ አይደለም። አይቻለሁ። በኢየሱስ ውስጥ ሆኖ የተጎዳ ሰው አይቻልም። በሌሎች ሰዎች ስር ግን ሆኖ፣ ለሌሎች ሰዎች ሕይወቱን ግን ሰጥቶ፣ ሌሎች ሰዎችን ግን መታመን በማይገባው ነገር አምኖ ግን የተጎዱ ብዙ ብዙ ነፍሶች አሉ። ሐዋርያ ጳውሎስ በጻፋቸው መልእክቶች ላይ ይህን ነገር ያነሳል። ወንድሞቼና እህቶቼ፣ የዛሬው ርዕሳችን ዋነኛ ቁጥር 10 ላይ ያለው ነው። ቶሎ ቶሎ የልኩት እሱ ላይ ለመምጣት ቁጥር 10፣ ዮሐንስ 10:10 ላይ እንደዚህ አለ ጌታ ኢየሱስ፣ ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ ብቻ ይመጣል። እኔ ግን ዞዬ እንዲሆንላችሁ እንዲትረፈረፍላችሁም መጥቻለሁ። ሃሌሉያ። እኔ ግን ዞዬ እንዲሆንላችሁ። ባለፉት 2 ሳምንታቶች የዘላለም ዞዌ ምን እንደሆነ፣ ዞዌ ምን እንደሆነ ስንነጋገር ቆይተናል። ዞዌ እንዲሆንላችሁ መጥቻለሁ እንኳን ቢል ከበቂ በላይ ነበር። ጌታ ኢየሱስ ክርስቶስ ግን አይደለም። ይሄ ደግሞ ዞዌ ደግሞ በተትረፈረፈ እንዲሆንላችሁ ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። ይህ ዞዌ በምን እንዲሆንልን? በተትረፈረፈ። ክብር ለእግዚአብሔር ይሁን። አሁንም ወደኋላ መመለስ ያስፈልጋል። ምንድን ነው ዞዌ? ምንድን ነው የዘላለም ሕይወት? የዘላለም ዞዌ ምንድን ነው? ዮሐንስ 17:3 ላይ እውነተኛ አምላክ የሆነውን እርሱን የላከውንም ኢየሱስ ክርስቶስን ታውቁ ዘንድ ይህቺ የዘላለም ዞዬ ናት። የዘላለም ዞዬ directly የተያያዘው እውነተኛ አምላክ የሆነውን እግዚአብሔር አብን የላከውንም ኢየሱስ ክርስቶስን ማወቅ ነው። ክብር ለእግዚአብሔር ይሁን። ከዚህ እውቀት ውጪ፣ ከዚህ መገለጥ ውጪ የዘላለም ዞዬ የሚባል የለም። ስለዚህ ጌታ ኢየሱስ ክርስቶስ ምን ያለው? እኔ ወደዚህ ምድር የመጣሁት ቅድም እንደነገርኳችሁ ሌሎች ሌባና ከኔ በፊት የመጡ ሌቦች፣ ሰራቂዎች አሉ። ቅድም የነገርኳችሁ ኢየሱስ ክርስቶስን ወደ ኢየሱስ ሰዎችን ማሳየት ሲገባቸው ከኢየሱስ ክርስቶስ ሰዎችን የሰረቁ፣ ከኢየሱስ ክርስቶስ ወስደው የእሱን ክብር የተቀበሉ እነሱ ሊሰርቁ፣ ሊያርዱ፣ ሊያጠፉ ነው የመጡት። እኔ ግን ዞዬ እንዲሆንላችሁ እንዲትረፈረፍላችሁ መጣሁ። ክብር ለእግዚአብሔር። ምንድን ነው የተትረፈረፈ ዞዌ? እሺ፣ የዘላለም ዞዌ ምን እንደሆነ ገብቶናል። የተትረፈረፈ ዞዌ ምንድን ነው? አንድ ነገር መትረፍረፍ ማለት ምን ማለት ነው? መትረፍረፍ ማለት ሁላችሁ እንደምታውቁት ከሚያስፈልገው በላይ overflow የሚያደርግ ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ቅድም ካነሳነው ከመልካም እረኛ ጋር የተያያዘ ነው። እረኞች የተለያዩ እረኞች አሉ። አንዳንዶች እረኞች ምን ያደርጋሉ? ይወስዱና በጎቹን ወስደው መስክ ላይ ወስደው ብቻ ሳር ያለበት ቦታ ወስደው በጎቹ መብላት የሚችሉበትን ያህል የሚበሉትን ደግሞ ይሆን በአካባቢው ባለው ውሃ ያጠጧቸዋል። ሌሎች እረኞች ግን ሩቅ ስፍራ ቢሆንም እንኳን ያማረ መስክ ያማረ ውሃ ያለበት ስፍራ ወስደው ያውም ደግሞ ከሚያስፈልጋቸው በላይ በሆነው በዛ ስፍራ ላይ እንዲፈነጩ ያደርጋቸው። ይሄኛው ወስዷል፣ ይሄኛውም ወስዷል። የተትረፈረፈ ዞዬ ማለት ወንድሞቼና እህቶቼ ከልክ ያለፈ ማለት ነው። ወይም ደግሞ በኋላ እመጣበታለሁ። በቃ ማንኛዎቹም ሁኔታዎችን ሊያሳልፍ የሚችል ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ሐዋርያ ጳውሎስ ለተለያዩ የክርስቶስ ኤክሌሲያዎች የጻፋቸው መልእክቶች ከሮሜ ጀምሮ እስከ ቲቶ እስከ ፊልሞና ድረስ ተጽፎ እናገኛለን። እሱ የጻፋቸው ናቸው ለተለያዩ ኤክሌሲያዎች። ግማሾቹ ደግሞ ጢሞቴዎስ፣ ቲቶ፣ ፊልሞና ደግሞ ለግለሰቦች የተጻፉ ሲሆኑ በእነዚህ ሁኔታዎች ውስጥ ጳውሎስ የሚናገረው ነገር አለ። ከነዚህ ሁሉ ከተጻፉት በጣም መንፈሳዊ የሆነችው በኤፌሶን ትገኝ የነበረችው የክርስቶስ ኤክሌሲያ ነች። እንደ ቆሮንቶስ ሲጽፍ በዚህ ጉዳይ ላይ እንዲህ ማስተካከያ ያላለበት ገና ሲጀምር በሰማይ ስላለው ነገር በመናገር የጀመረበት ይህ ክፍል ነውና ለእነሱ በኤፌሶን 1 ላይ ቁጥር 15 ጀምሮ እንዲህ በማለት እንደሚጸልይላቸው ጽፏል። ዓርብ ዕለት ሶል ይህን ነበር እያስተማረ ያለው። እኔ እሱ እንደገባው detail አልገባም። ነገር ግን ከዞዬ ጋር የሚያገናኘው እንደዚህ ይላል። ስለዚህም በጌታ በኢየሱስ ስላላችሁ እምነት ለቅዱሳንም ሁሉ ስላላቸው ፍቅር ከሰማሁበት ጊዜ አንስቶ በጸሎቴ እያስታወስኳችሁ ስለ እናንተ ምስጋና ማቅረብን አላቋረጥኩም። የክብር አባት የሆነው የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። ቅድም እንደነገርኳችሁ እቺ በኤፌሶን ትገኝ የነበረችው ኤክሌሲያ እንደ ቆሮንቶስ ስጋውያን የሆኑ አማኞች የተከማቹባት አይደለም። ወይም ደግሞ እንደ ተሰሎንቄ ኢየሱስ ክርስቶስ ሊመጣ ነው ብለው ነገር ዓለሙን ትተው በቃ ኢየሱስ ከነገ ዛሬ ይመጣል ብለው ሁሉ ነገር የተዉ ሰዎች አልነበሩ። ወይም በቆላስይስ እንደነበረው የክርስቶስን ትልቅነት መገንዘብ አቅቷቸው እንደገና በአይሁድ ትምህርት ለመወሰድ እንደ በገላትያ እንዳሉም አልነበሩ። በጣም መንፈሳውያን ነበሩ። ስለዚህም ሐዋርያ ጳውሎስ ይህን ነገር ደግሞ የሚያናግረን የሚያሳየን ቁጥር 15 ላይ በክርስቶስ ኢየሱስ በጌታ ስላላችሁ እምነትና ለቅዱሳን ስላላችሁ ፍቅር በእምነትና በፍቅራቸው ምንም እንከን የማይገኝባቸው ነበሩ። ክብር ለእግዚአብሔር ይሁን። በጣም መንፈሳውያን ነበሩ። ስለዚህ እነዚህ ሰዎች መንፈሳዊ እንደሆኑ በተገነዘበ ጊዜ አሁን ወደሚቀጥለው level ማለፍ እንደሚገባቸው፣ የሚቀጥለው level ደግሞ ምን እንደሆነ ሲናገር የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንዲያውቁት ነው። ያውቁታል እኮ፣ ይበልጥ እንዲያውቁት ያስፈልጋል። ምን ብለን ነበር በዮሐንስ 17 ቁጥር 3 ላይ? እውነተኛ አምላክ የሆንከውን አንተን የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህቺ የዘላለም ዞዌ ናት ብለናል። ሐዋርያ ጳውሎስ በኤፌሶን ለነበሩ ቅዱሳን ምን እያላቸው ነው? የእናንተ የተካፈላችሁት ዞዌ ወደ ተትረፈረፈ እንዲመጣ እጸልይላችኋለሁ። ክብር ለእግዚአብሔር ይሁን። ለዚህ ደግሞ ቁልፉ ነገር ምንድን ነው? የጥበብና የመገለጥ መንፈስ። ክብር ለእግዚአብሔር ይሁን። በግሪክ ጥበብ የሚለው ቃል ሶፊያ የሚል ቃል ነው። ሶፊያ የሚለውን ስም ከግሪክ ነው የተወሰደው።
መገለጥ የሚለው ቃል ደግሞ አፖክላሲስ ማለት ምን ማለት? መጋረጃው መከፈት ምን ማለት መሰላችሁ? ወንድሞቼ እና እህቶቼ፣ ይሄ እንዲገባችሁ ንገራችሁ። አንድን ሰው የምታምኑት፣ በአንድ ሰው ላይ የምትደገፉት በምታውቁት እውቀት ደረጃ ነው። አንዳንድ ጊዜ እንደዚህ ይሆናል። እናንተ አንድን ሰው በተወሰነ መንገድ ታውቁታላችሁ። ነገር ግን ያ ሰው ማንነቱን በሙሉ ስለማታውቁ አንዳንድ ጊዜ ሰዎች አጋጣሚ ሄዳችሁ ጉዳይ የሆነ ጉዳይ መንግስት ቢሮ ኖራችሁ በዛ አጋጣሚ ያገኛችሁትን ሰው እንደው እነዚህ ሰዎች አስቸገሩ እያለ የምታወሩለት ሰው አንዳንድ ጊዜ ምን ይሆን እንደሆነ ታውቃላችሁ? በዛ መስሪያ ቤት ውስጥ ወሳኝ ሰው ሆኖ ይገኛል። እናንተ እንደ ተራ እንደናንተ ባለ ጉዳይ መስሏችሁ ታወሩለታላችሁ፣ እያማችሁ እንዲሁ ያጉላሉናል ምናምን ትላላችሁ። እንደዚህ የምታወሩለት ሰው ወንድሞቼና እህቶቼ፣ ምክንያቱም እውቀታችሁ ምንድን ነው? ወንድሞቼና እህቶቼ፣ እኔና እናንተ እግዚአብሔርን በምናውቀው እውቀት በዛ ልክ ነው እግዚአብሔርን expect የምናደርገው። በምናውቀው እውቀት ምላቸው በመረጃ አይደለም፣ experience ባደረግነው መጠን ነው። የእስራኤል ልጆች ከግብፅ ምድር ወጥተው እግዚአብሔር በሚገርም መንገድ የቀይ ባህር የኤርትራን ባህር ከፍሎ እንዳላሻገራቸው በምድረ በዳ በተጓዙበት ጊዜ እንደዚህ አሉ በድንኳናቸው፣ በውኑ እግዚአብሔር በምድረ በዳ ማዕድ ሊያዘጋጅ ይችላል ብለው አሙት ይላል። ለምንድን ነው ያሙት? እግዚአብሔርን በዚህ መንገድ experience አድርገው ስለማያውቁ። ወንድሞቼና እህቶቼ ይኸውላችሁ፣ ይሄ የጌታችን የኢየሱስ ክርስቶስን አምላክና አባት የሆነውን እግዚአብሔር አብን ባወቅነው መጠን ነው እና በእናንተ ሕይወት ውስጥ ያለው የዞዬ ሕይወት ውስጥ ወደ መትረፍረፍ የሚመጣው። ክብር ለእግዚአብሔር ይሁን። ብዙ ሰዎች፣ ብዙ ክርስቲያኖች፣ ብዙ የሚለውን ቃል ይቅር፣ አንዳንድ ክርስቲያኖች ይሻላል። አንዳንድ ክርስቲያኖች ጌታን በተቀበሉበት state ነው ዛሬም እግዚአብሔርን የሚያውቁት። ከዛ ባለፈ ስለ እግዚአብሔር መገለጥ የላቸው። ሁሉ ጊዜ የሚያወሩት ጌታ እኮ ከዚህ አድኖኝ ነው፣ ከዚህ ከዛ ባለፈ ስለማያውቁት፣ ከዚህም የተነሳ ሌሎቹን ነገሮች ሁሉ በገዛቸው እጅ ነው solve address ሊያደርጉ የሚሞክሩት። ሐዋርያ ጳውሎስ በኤፌሶን ለነበሩ ቅዱሳን ይበልጥ እንድታውቁት የጥበብና የመገለጥ መንፈስ እንዲሰጣችሁ አልፎ አልፎ ጸልያለሁ ያለው ያለ ማቋረጥ። ለምን? It's an urgent ነው አለ። ክብር ለእግዚአብሔር ይሁን። ወንድሞቼ እና እህቶቼ፣ ዛሬ እየኖራችሁ ያለው እየኖርኩት ያለው ህይወት የጌታችን የኢየሱስ ክርስቶስ አምላክና አባት የሆነውን እግዚአብሔርን አወቅን በተገለጠልኝ መገለጥ መጠን ህይወቴ ከዚህ እንዲቀየር ከተፈለገ ስለ እሱ ያለኝ መገለጥ መጨመር አለበት። ማን እንደሆነ ማወቅ አለብን። ቅድም በመዝሙር በምናመልክበት ጊዜ አንተ የሰራሃቸው በስንዝር የለካሃቸው ይሄ ትልቅ ከተባለ ሰሪው ምን ትባላለህ? ወንድሞቼና እህቶቼ፣ አይታችሁ ከሆነ ብዙዎቹ astronaut የእግዚአብሔር ሕልውና በጣም ነው የሚያውቁት። ባዩት ቁጥር magnificent እንዴት እንደሆነ ባዩት ቁጥር መጨረሻ እና ብዙ astronaut interview ሲደረገው እግዚአብሔር የለም የሚል እብድ ብቻ ነው ይላል። እንዴት አድርጎ ውብ አድርጎ እንደተሰራ ሲያዩ ወንድሞቼ እና እህቶቼ፣ ከዛ ግን ያለፈ መገለጥ ይጠይቃል። ክብር ለእግዚአብሔር ይሁን። አሁን የምናወራው ስለ የዞዬ ህይወት የምንለው ከዛ ያለፈ መገለጥ ይጠይቃል። ክብር ለእግዚአብሔር ይሁን። ምን አይነት ልብ እንዳለው፣ ለእኛ ምን አይነት ፍቅር እንዳለው መረዳት ይጠይቃል። ክብር ለእግዚአብሔር ይሁን። ሃሌሉያ። በኤፌሶን 3 ላይ እንደዚህ ብሎ ይጽፍላቸዋል። ከመታወቅ የሚያልፈውን የእግዚአብሔርን ፍቅር ለማወቅ እንዲተጉ ከጻፈላቸው በኋላ እንደዚህ ይላቸዋል። ኤፌሶን 3 ከ19 እስከ 20፣ እስከ እግዚአብሔር ሙላት ሁሉ ልክ ደርሳችሁ እንድትሞሉ ከመታወቅ በላይ የሆነውን የክርስቶስን ፍቅር ታውቁ ዘንድ ነው። አያችሁ ልጋች የክርስቶስን ፍቅር ባወቀን ቁጥር ወደ እግዚአብሔር ሙላት እንመጣለን። ክብር ለእግዚአብሔር ይሁን። ቁጥር 20 ላይ እንግዲህ በእኛ ውስጥ እንደሚሰራው እንደ ኃይሉ መጠን ከምንለምነው ወይም ከምናስበው ሁሉ በላይ እጅግ አብልጦ ማድረግ ለሚችለው ይላል። ወንድሞቼና እህቶቼ፣ በእኔና በእናንተ ሕይወት ውስጥ የሚሰራው ኃይል የሚወሰነው በምን እንደሆነ ልንገራችሁ፣ እኔና እናንተ ባለን መገለጥ መጠን ነው። ክብር ለእግዚአብሔር። በሐዋርያት ሥራ ምዕራፍ 3 ላይ ውብ በምትባልበት ስፍራ ከተወለደ ጀምሮ ሽባ የነበረውን ሰው ሰዎች እየመጡ ያስቀምጡታል። By the way እነዛ ሰዎች ባለውለታው ናቸው። ጠዋት ከቤቱ አምጥተው እዛ ስፍራ ያስቀምጡታል። ቀን ሲለምን ይውላል፣ ማታ ያስገቡታል፣ እንደዚህ ያደርጉታል። ነገር ግን አንድ ቀን ግን ጴጥሮስና ዮሐንስ ለመጀመሪያ ጊዜ አይደለም ይህን ሰው የተገናኙት። ወንድሞች እንዳትሳሳቱት። ይህን ሰው ብዙ ቀን አግኝተውት ያውቃሉ ከዛ በፊት። ምክንያቱም አይሁዳውያን ናቸው። ወደ ኢየሩሳሌም በመጡ ቁጥር ይህን ሰውዬ የማያውቀው ሰው የለም። አንድ ጊዜ ግን ከበዓለ 50 በኋላ፣ ክብር ለእግዚአብሔር ይሁን፣ መንፈስ ቅዱስ በተለየ መንገድ በእነሱ ሕይወት ላይ ከመጣ በኋላ አንድ ቀን ወደ ቤተ መቅደስ እየሄዱ በኋላ ወንድሞቼና እህቶቼ ያንን ሰው አዩትና እግዚአብሔር ያላቸው መንገድ የተቀየረ ስለነበረ ክብር ለእግዚአብሔር ይሁን። ሰውየው ብር የሚሰጡ መስሏቸው ወደ እርሱ ሲመለከቱ ጴጥሮስ ብርና ወርቅ የለንም፣ ወደ እኛ ተመልከት አለ እኮ፣ ነገር ግን አንድ ነገር እንሰጥሃለን አለው። በጌታ በኢየሱስ ክርስቶስ ተነሳና ተመላለስ አለው። ወንድሞቼና እህቶቼ፣ ጴጥሮስ የተለየ መገለጥን ስላገኘ ነው። ክብር ለእግዚአብሔር ይሁን። አንድ ነገር ልንገራችሁ። ዛሬ ዝም ብላችሁ እያባበላችሁ በሕይወታችሁ ይዛችኋቸው የምትቀጥሏቸውን ነገሮች፣ ዛሬ ዝም ብላችሁ አብራችኋቸው የምትቀጥሏቸው ነገሮች ወንድሞቼና እህቶቼ ስለ ጌታ ስለ ኢየሱስ ክርስቶስ አምላክ የተለየ መገለጥ በምታገኙበት ጊዜ ከዚህ በኋላ ከእናንተ ጋር አይቀጥሉም። ክብር ለእግዚአብሔር። በአንድ ምሳሌ ላስረዳችሁ። በወንዝ፣ ወንዝ ዓመቱ ሙሉ ሙሉ እንደማይሆን ታውቃላችሁ። ማንኛውም ወንዝ አብዛኛውን ጊዜ በዓመቱ ላይ ትንሽ ወንዝ ሆኖ ነው የሚቀጥለው አይደል? ነገር ግን certain season ላይ ግን ብዙ ዝናብ ስለሚዘንብ ወንዙ ሞልቶ በአካባቢው ባለው ስፍራ ሁሉ ይፈሳል። እና ከዚህ በፊት ያንን ወንዝ ከዛ በሌላ መንገድ ያውቁት የነበሩት ነገሮች በዛን ጊዜ ወንድሞች ወደ ወንዙ መቅረብ አይችሉም። በአካባቢ ያለውን ሁሉ ይጠራርጋል። አንዳንድ ጊዜ ድልድዮችን ሁሉ ያልፋል። አንዳንድ ጊዜ ድልድዮቹን ይዞ ይሄዳል። ዛሬ ይህን ልነግራችሁ የፈለጉት ጌታ ኢየሱስ ክርስቶስ እኔ ዞዬ እንዲሆንላችሁ የተትረፈረፈም እንዲሆንላችሁ መጣሁ ሲል፣ ወንድሞቼና እህቶቼ፣ ዝም ብለን አብረናቸው የምንኖራቸውን ነገሮችን ዝም ብለን በቃ እነዚህ ነገሮች እንግዲህ በቃ እያለ የምንላቸው ነገሮች ከእነሱ በላይ መኖር የምንችልበትን ሕይወት ሊሰጠን ነው። ክብር ለእግዚአብሔር። ከዚህ በላይ ሊሰጠን ነው። አንዳንድ ጊዜ አንዳንዶቻችን በቃ ከዚህ በፊት በተደጋጋሚ ነግራችኋለሁ። እኔ በቤተሰቦቼ ሳድግ በቃ እሱ ስለሚጨነቅ አትንገሩት፣ መጥፎ ነገር በጭራሽ አትንገሩት። በቃ አይስማ ነው። በከሌ አቶም ከሰማው እንቅልፍ ሁሉ አጣለሁ። ስለዚህ እንደዚህ ነው ያደግኩት። ወንድሞቼና እህቶቼ፣ ወደ ጌታም ከመጣሁም በኋላ ይህን በቃ ኧረ እንዳትነግረኝ፣ እንዳትነግረኝ እያልኩ እስከ መቼ እንደምኖር አላውቅም ነበር። ነገር ግን እግዚአብሔር ግን በተለየ መንገድ encounter አደረገኝ። Encounter አደረገኝ። ወንድሞቼና እህቶቼ፣ በተለይ ጭንቀት የምትቸገሩ ሰዎች ዛሬ የዛሬው ትምህርት ለእናንተ ነው። ክብር ለእግዚአብሔር ይሁን። ነገሮችን እያብሰለሰላችሁ በቃ ይሄ ነገር እንዴት ነው የማደርገው ምናምን ሰዎች በተትረፈረፈ ዞዬ ህይወት ስትኖሩ ህይወታችሁ የተለየ ይሆናል። ክብር ለእግዚአብሔር ይሁን። ለዚህ ጥሩ ምሳሌ የሚሆነን ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ ጌታ ኢየሱስ ክርስቶስ እንዴት እንደኖረ ያውቅ ስለነበረ ያንን ህይወት ነው። ለዚህ ነው ሲጽፍ በአንደኛ ቆሮንቶስ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። በፊልጵስዩስ ምዕራፍ 4 ላይ እንደዚህ ይላል። በፊልጵስዩስ 4 ላይ ከቁጥር 10 ጀምሮ እንደዚህ ይላቸዋል። ከብዙ ይህን መልእክት ሲጽፍላቸው እስር ቤት ሆኖ ስለ ወንጌል ኢየሱስ ክርስቶስ ንጉሥ ነው ብሎ ስለተናገረ ተከሶ ፍርድ ቤት ጉዳዩ በፍርድ ቤት እየታየ እስር ቤት ሆኖ ነው የሚጽፈው። እንደዚህ ይላል፣ ከብዙ ጊዜ በኋላ እንደ አዲስ ስለ እኔ ማሰብ በመጀመራችሁ በጌታ ደስ ይለኛል። ይህ ሲል ምን ይመስላችኋል? በእርግጥ በተግባር ለመግለጽ እድሉ አልነበራችሁም እንጂ ማሰቡን ታስቡልኝ ነበረ። ምንድን ነው የሆነው መሰላችሁ? ታስሮ ሳለ አፍሮዲጡ የሚባልን ሰው ላኩ። የፊልጵስዩስ ቤተ ኤክሌሲያ በጣም ብዙ ድሆች የሚኖሩባት ነበር። Financially well off ያልነበረች ነበረች። ጳውሎስ በደንብ ያውቃል። ነገር ግን ያላቸውን ነገር ወስደው አፍሮዲጡ በሚባል ዘንድ በእስር ቤት ሳለ የሚያስፈልገውን ላኩለት እና ጳውሎስ አሁን ሲጽፍላቸው የሚመስለው ተቸግሮ ለችግሩ አይደለም። እንደዚህ ይላል፣ ይቀጥልና ቁጥር 11 ላይ ይህን የምለው ስለቸገረኝ አይደለም፣ ምክንያቱም በማናቸውም ሁኔታዎች ውስጥ ያለኝ ይበቃል ማለትን ማጣትን አውቀዋለሁ፣ ማግኘትን አውቀዋለሁ። ብጠግብም ሆነ ብራብ፣ ባገኝም ሆነ ባጣ፣ በማንኛውም ሆነ በየትኛውም ሁኔታ ውስጥ ያለኝ ይበቃኛል የማለትን ሚስጥር ተምሬያለሁ። አሁን ላካችሁልኝ ስል በእናንተ በቆሙ ችግሮች አይደለም። ልነግራችሁ የምፈልገው እናንተ ስላደረጋችሁት ነገር ላነሳ እንጂ አንድ ነገር ልንገራችሁ፣ እናንተ ላካችሁ አላካችሁ የኔ የጳውሎስ ሕይወት ከፍም አይልም ዝቅም አይልም። እንዴት? አዎ፣ ምክንያቱም ያለኝ ይበቃኛል የሚል ሚስጥር ተምሬያለሁ። ስጠግብ ዛሬ አልልም፣ ስራብ ተራብኩ አልልም፣ ሳገኝ ዛሬ አግኝቻለሁ አልልም፣ ሳጣ አጣው አልልም። ምክንያቱም የኔ ሕይወት በእነዚህ ነገሮች ላይ influence መሆን አቁሟል። ክብር ለእግዚአብሔር። ወንድሞቼና እህቶቼ፣ ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ ሊሰጠን የወደደው የዞይ ሕይወት በዙሪያችን ባለው material፣ በምናየው፣ በምንሰማው፣ በምናምን፣ በአካውንታችን በሚነግረው፣ የዶክተር ሪፖርት በሚነግረን ነገር ላይ መሰረት ያላደረገ ሕይወት እንድንኖረው ክብር ለእግዚአብሔር ይሁን። ከዛ ውጪ ያኖረን ነው። ተምሬያለሁ። ቁጥር 13 ላይ ኃይልን በሚሰጠኝ በእርሱ ሁሉን ማድረግ እችላለሁ። ምን እያለ መሰላችሁ? እኔ በማጣት ውስጥ መደሰትን አውቃለሁ። እኔ በማግኘት ውስጥ አለመኩራትን አውቃለሁ። እኔ በመቀበል ውስጥ አለመሸማቀቅን ተምሬያለሁ። እኔ በመስጠት ውስጥ አለመኩራራትን እማራለሁ። ክብር ለእግዚአብሔር ይሁን። ለዚህ መቼም ጌታ ኢየሱስን የመሰለ ምሳሌ የለም። ለጳውሎስ ምሳሌ እሱ ነው። መጽሐፍ ቅዱሳችን ስናገር ጌታ ኢየሱስ ክርስቶስ በዚህ ምድር ላይ የእግዚአብሔር ልጅ ሆኖ የተመላለሰበትን ስታስቡት እንዴት ይገርማል! የሚገርም። በዮሐንስ ምዕራፍ 6 ላይ ቁጥር 14 እስከ 15 ላይ በሁለት ዓሣና በአምስት እንጀራ ሴቶቹና ሕፃናቶቹ ሳይጨመሩ ወንዶቹ 5000 የሚያሉ ሰዎች በመገበበት ጊዜ እንደዚህ ሆነ ይላል። ቁጥር 14 ላይ ሰዎቹም ኢየሱስ ያደረገውን ተአምራታዊ ምልክት ካዩ በኋላ ወደ ዓለም የሚመጣው ነቢይ በእርግጥ ይህ ነው አሉ። ኢየሱስም ሰዎቹ መጥተው በግድ ሊያነግሱት እንዳሰቡ አውቆ እንደገና ብቻውን ወደ ተራራ ገለል አለ። ከዚህ በላይ ምን ይፈልጋል የሚባልበት ከሆነ እነሱ አንግሱኝ አላለ። እነሱ ናቸው ያሉት አላለ። ወንድሞቼና እህቶቼ፣ ያንን ተአምራት ባዩ ጊዜ ሰዎቹ ብድግ አሉ። ንጉሥ ነው የምናደርገው አሉ። ወንድሞቼና እህቶቼ፣ ጌታ ኢየሱስ ግን ምን ያውቃል መሰላችሁ? እሱ በፊት ለፊቱ መስዋዕት ሊሆን እንጂ ሊነግስበት ያለው ጊዜ እንዳልሆነ አውቋል። ክብር ለእግዚአብሔር። ገለል አለ። ልኩን ያውቃል። ዓላማውን ያውቃል። የተጠራበትን ጥሪ ያውቃል። ወንድሞቼና እህቶቼ፣ ይህ የዞይ ሕይወት በሕይወታችን የተትረፈረፈ በሚሆንበት ጊዜ ማንኛውም ግርግር አይወስደንም። ክብር ለእግዚአብሔር ይሁን። በሁኔታዎች ላይ መሰረት ያደረገ ሕይወት አይኖረንም። ክብር ለእግዚአብሔር ይሁን። አሁን መጡ። አንዳንድ አገልጋይ እንደዚህ ነው የሚቸገረው። በተትረፈረፈ የዞይ ሕይወት ስለማይኖር ወንድሞቼ እናቶች ሲጨበጨብለት የባጥ ቆጡን ያወራና no አይደለም። ወንድሞቼ እናቶቼ፣ በዞይ ሕይወት ስትኖሩ እግዚአብሔር በጠራችሁ ትኖራላችሁ። አንድ ጊዜ እንደዚህ ሆነ። ጳውሎስና ሲላስ ወደ አንድ ከተማ ሄደው አንድ ሰው ተፈወሰ። ሲወለድ ጀምሮ ሽባ ነበር። ከዛ አማልክት በሰው ተመስለዋል ወርደዋል ብለው ወጡ። ህዝቡ ሁሉ መስዋዕት ሊያቀርብላቸው። ጳውሎስና ሲላስ ወንድሞቼና እህቶቼ እንደዚህ አላደረጉም። ያላሉ እነሱ መጽሐፉ ልብሳቸውን ቀደዱ፣ እንዳታደርጉት አሉ። ክብር ለእግዚአብሔር ይሁን። በተትረፈረፈ የዞይ ሕይወት ሲመጡ ወንድሞቼና እህቶቼ ማንም መጥቶ ገፍትሮ አይወስዳችሁም። ቦታችሁን ጠብቃችሁ ትኖራላችሁ።
ሁኔታዎችም ሊሆኑ ይችላሉ። አንዳንድ ነገር በሚመጣበት ጊዜ፣ የ finance crisis በሚመጣበት ጊዜ፣ የጤንነት crisis በሚመጣበት ጊዜ ወየው አትሉም። ቦታችሁን ይዛችሁ ትቆማላችሁ። ክብር ለእግዚአብሔር ይሁን። ምክንያቱም ምን አይነት አባት እንዳላችሁ ታውቃላችሁ። ዓለም ከሰው አለ የሚያስበው በተትረፈረፈ ይዞ ሲሆኑ ሰዎች ስለ እናንተ ተጨንቀው ምን ሆናለች፣ ምን ሆናል ብሎ ሲመጡ እናንተ ተደላድላችሁ ተቀምጣችኋል። አንዳንድ ሰዎች ሊያጽናኑ መጥተው፣ እኔ አስታውሳለሁ፣ ጸግሽ መጀመሪያ ጊዜ በታመመ ጊዜ የጸግሽ ቤተሰቦች ወንድሞች ይነግሩኝ ነበር። እኛ እኮ ልናጽናናት ህይወት ልናበረታ ሄደን እኛ ተጽናንተን እኛ በርትተን እንመለሳለን። ለምን? ምክንያቱም በእሷ ህይወት ውስጥ ያለ ህይወት የተለየ ህይወት ነው። ወንድሞቼና እህቶቼ ልንገራችሁ፣ litmus test ኡ በዞ ህይወት በተትረፈረፈ ህይወት እየኖረና እያልኖረ ሰው ያለው መለያ ወንድሞቼና እህቶቼ፣ ሁኔታው ሲመጣ ወየው ነው ወይ የምትሉት? ሁኔታው ስትመጣ እንቅልፍ ነው ወይ የምታጠው? ይሄ ወንድሞቼ litmus test ነው። ወንድሞቼና እህቶቼ፣ አንዳንዶቻችን ገና በተትረፈረፈ የዞይ ህይወት መማር ስላላወቅን፣ የጌታችን የኢየሱስ ክርስቶስን አባት ይበልጥ ስላላወቅነው ወንድሞቼና እህቶቼ ምን መሰላችሁ ችግራችን? እግዚአብሔርን በዛ መንገድ ከዛ እንደሚያወጣ አናውቀው። ነገር ግን በተትረፈረፈ ህይወት ስትኖሩ ግን ወንድሞቼና እህቶቼ አይሞቃችሁ፣ አይቀዘቅዛችሁ። ለምን? ማን አባት እንዳላችሁ ታውቃላችሁ። ክብር ለእግዚአብሔር። ሌላ ጊዜ ደግሞ ኢየሱስን በጲላጦስ ፊት በቀረበበት ጊዜ፣ አሁን ደግሞ እንዳሁኑ አይደለም። በጣም crisis ሲሆን ጊዜ አንገቱን ይደፋል በሚጠበቅበት ጊዜ በዮሐንስ 19 ቁጥር 10 እና 11 ላይ እንዲህ የሚል ቃል ታገኛላችሁ። ኢየሱስ ዝም አለ። ሲከሱት መልስ አይሰጥም። ጲላጦስ የሚጠብቀው ራሱን ይከላከላል ብሎ ነው። ጲላጦስ እንደዚህ አለ። ጲላጦስም አታናግረኝም? ልፈታ ወይም ልሰቅል ስልጣን እንዳለኝ አታውቅምን አለው። ጲላጦስም ብሎ ነው፣ አንተ ሰውዬ ሳይ ትታበያለህ፣ እኔ እኮ ቀላል ሰው አይደለሁም አለው። እኔ ከፈለኩ ላደርግ። ኢየሱስ የመለሰውን መልስ ስታዩ ክብር ለእግዚአብሔር ይሁን። ይህ የተትረፈረፈ የዞይ ህይወት እውነትም መገኛው እሱ ጋር ነው ትላላችሁ። እንደዚህ ያለ ክብር ለእግዚአብሔር ይሁን። ሲከሱት መልስ ያልሰጠ ኢየሱስ አሁን ግን ያስፈልጋል አለ። እንዲህ አለ። ኢየሱስም ከላይ ባይሰጥ ኖሮ በእኔ ላይ ስልጣን ባልኖረ ነበረ። ምን እያለው መሰላችሁ? የተከበሩ ንጉሥ ጲላጦስ ስልጣን የለዎትም። ስልጣን ከሰማይ የተሰጡት። ክብር ለእግዚአብሔር ይሁን። ለዚህ ነው እኮ መጽሐፍ ቅዱሳችን ይህ ህይወት፣ ይህ ዞዬ በልጁ አለ፣ በወልድ ህይወት ውስጥ አለ የሚለው ከዚህ የተነሳ። ከፍታ ዝቅታ affect የማያደርጉት፣ ከፍ ሲል በቃ ከኔ በላይ የማይል፣ ዝቅ ሲል ደግሞ በቃ አለቀልኝ የማይል፣ እንደዚህ አይነት ህይወት ወንድሞቼ እና እህቶቼ የጌታ የኢየሱስ ክርስቶስ አባትን በማወቅ ነው የሚመጣው። ክብር ለእግዚአብሔር ይሁን። Trend አይደለም። አንዳንዶቻችን እናስባለን በምን መንገድ አንዳንድ ሰዎቻችን እኔ በጌታ ልጅ በነበርኩበት ጊዜ እየጸለይኩ ጌታ እንዴት አድርጎ ሊረዳኝ እንደሚችል ለእግዚአብሔር አስብለታል። እዚች ጋር እንዲህ አድርጎ እና አንዳንድ ጊዜ ሲጠፋ በቃ ሊሆን no፣ no፣ ወንድሞቼና እህቶቼ እንደዚህ የሚባል አይደለም። ክብር ለእግዚአብሔር ይሁን። አይደለም። እንዴት እንደዚህ የሚባል አይደለም። እሱን እያወቃችሁ ስትመጡ እየተደመማችሁ እየተደነቃችሁ፣ ክብር ለእግዚአብሔር ይሁን። ለዚህ ነው ሐዋርያ ጳውሎስ ማግኘትን አውቃለሁ፣ ማጣትን አውቃለሁ፣ መራብን አውቃለሁ፣ መጥገብን አውቃለሁ። እነዚህ ነገሮች እኔን ምንም ነገር አለ የኔን ህይወት ወላይ ታች አያወርዱ። ለምን? እኔ የምኖረው በተትረፈረፈ የዞዬ ህይወት ነው። ክብር ለእግዚአብሔር። ሃሌሉያ። ወንድሞቼና እህቶቼ፣ ዛሬ ይህ የዞዬ ህይወት በህይወታችን እንዲትረፈረፍ ከፈለግን ቁልፉ ነገር ምንድነው? የጥበብና የመገለጥ መንፈስ ያስፈልገናል። እኛ ስለ እግዚአብሔር ፍጥረትን አይተን አይደለም ወንድሞቼ እናቶቼ፣ ፍጥረትን አይተን የምናገኘው ስለ እግዚአብሔር ያለ መገለጥ ትልቅ ነው የሚል ብቻ ነው። No, አይደለም። የጥበብና የመገለጥ መንፈስ ግን ወንድሞቼ እናቶቼ ይመጣና እግዚአብሔር ማን እንደሆነ እንድናውቅ ያደርገናል። ክብር ለእግዚአብሔር። ከዛ በኋላ ወንድሞች ህይወታችን፣ ምክንያቱም የእኛ ህይወት በሱ እጅ እንዳለ እናውቃለን። ሰይጣን እሱን ነው የማይፈልገው። ሰይጣን በጣም የማይፈልገው፣ ሰይጣን ህይወታችንን day to day ባለው፣ በሚታየው፣ በሚጨበጠው፣ በዚህ ነገር እየመዘነ እንድንኖር ይፈልጋል። አንዳንድ አገልጋዮች እና እኔ እግዚአብሔር እንደምለው የለበሱትን ልብስ፣ የሚነዱትን መኪና፣ ወንድሞቼ እህቶቼ፣ በቃ እኮ ለሰይጣን ወጥመድ ውስጥ ገባችሁለት። ለዚህ ነው ጌታ ኢየሱስ ሲናገር የሰው ህይወት በገንዘቡ ብዛት አይደለምና ከመጎምጀት ተጠበቁ። አይደለም በሚነዳው መኪና በዚህ ምክንያት እንዳይመስላችሁ። የሰው ህይወት፣ ክብር ለእግዚአብሔር ይሁን፣ በምን የሚወሰነው? የጌታችን የኢየሱስ ክርስቶስን አባት በማወቅ ላይ ነው። ክብር ለእግዚአብሔር ይሁን። እሱን እንድናውቅ የተጠራ ነው። ለዚህ ደግሞ ወንድሞቼ እና እህቶቼ እኔና እናንተ ተመራምረን አይደለም የምናውቀው። እርሱ የጥበብና የመገለጥን መንፈስ ሲሰጥ፣ ማን እንደሆነ ሲነግረን ወንድሞቼና እህቶቼ እየተደመምን እንኖራለን። እንደዚህ ሆነ ታውቃላችሁ። በዮሐንስ ምዕራፍ 4 ላይ ያቺ ሰማርያዊት ሴት ከጌታ ከኢየሱስ ጋር ስትነጋገር ብዙ ነገር ነው የተነጋገሩት፣ በጣም ብዙ ነገር። አንድ ቦታ ግን እንደዚህ አላት፣ መሲሁ ሲመጣ ይነግረናል አለችው። እሱ እኔ ነኝ። እስካሁን ድረስ መጀመሪያ እንደ አንድ ተራ አይሁዳዊ ነበር። ትንሽ ቆየና ሰባት ባሎች እንደነበሯት፣ አሁን አብሯት የሚኖረውን ከእሷ ጋር እንዳለው እንዳልሆነ ሲነግራት አንተ ነብይ ነህ አለች። በኋላ ግን ይህ ሁሉ ወሬ የምታወራው፣ ይህን ሁሉ ሐሜት የምታወራው፣ አይሁድ እንደዚህ ይላሉ፣ እኛ ሰማርያ ምናምን የምትለው ሰው፣ ወንድሞቼ እናቶቼ፣ እስራኤል የሚጠብቀው መሲህ ሆኖ ቁጭ አለ። ወንድሞቼ እናቶቼ፣ እኔና እናንተም ስለ እግዚአብሔር ያለን መገለጥ ሲጨምር አንዳንድ ጊዜ ለካ አላውቀውም ነበር። ኢዮብ እንደሱ ነው። መስማትን በጆሮዬ ሰምቼ ነበር፣ ማቅ ይመስለኝ ነበር። አሁን ግን አይኖቼ አዩ። እንደዚህ by the way ኢዮብ በእግዚአብሔር በጣም የሚታመን ሰው ነው። እግዚአብሔር የሚያውቅ ሰው ነው። ነገር ግን ወንድሞቼ እናቶቼ እግዚአብሔር በምዕራፍ 42 ላይ ማን በነዛ ገልጦ ሲገልጥለት መስማትን ሰምቼ ነበረ፣ አሁን ግን አየሁ። ለካ እንደዚህ አይነት magnificent እግዚአብሔር ሲነግረው፣ ኮከቦችን እየጠራ ምን እንደሚያደርግ ሲነግረው አላውቅህም ነበረ። ወንድሞቼ እናቶቼ፣ የዚህ የጥበብና የመገለጥ መንፈስ ለካ እግዚአብሔርን እንደማናውቀው ያሳየናል። ምናውቀው ይመስለን ነበር፣ አናውቀውም፣ ገና አላወቅነውም። ለዚህ ነው ጳውሎስ ይበልጥ እንድታውቁት ያለማቋረጥ እጸልያለሁ። ወንድሞቼ እናቶቼ፣ የዞዬ ሕይወት በተትረፈረፈ በሕይወታችሁ ከፈለጋችሁ ሁሉ ጊዜ ጸሎታችን አንድ ጸሎት መኖር አለበት። አባት ሆይ እባክህን ራስህን ግለጥልኝ ልንለው ይገባል። ገና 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 ወንድሞቼ እናቶቼ፣ የህይወታችን ልዩነት አይታችሁ ከሆነ እግዚአብሔርን ባወቅነው መጠን ነው የሚወሰነው። አንዳንዶች እግዚአብሔርን በሚገርም መንገድ አውቀውታል፣ experience አድርገውታል። ሲያስቡት ከምዕራፍ 42 በኋላ ሰይጣን መጥቶ ኢዮብ እንደዚህ ብለው እኔ አሁን ንብረትህን አጠፋለሁ ምን ትሆናለህ ቢለው ኢዮብ ይስቅበታል። ምክንያቱም እግዚአብሔር ማን እንደሆነ አይቷል። ልጆችን እገድላለሁ ቢለው ኢዮብ እክክ ብሎ ይስቅበታል። እኔ እኮ አይቼዋለሁ ምን አይነት እንደሆነ ይላል። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ የጌታችን የኢየሱስ ክርስቶስን አባት ስታውቁት ወንድሞቼና እህቶቼ በጠላት ላይ መሳቅ ትጀምራላችሁ። ሃሌሉያ! ትስቁበታላችሁ። አላወቅም ከማን ጋር እንደምን። ስለዚህ ፍርሃታችን፣ ስጋታችን፣ ጭንቀታችን እነዚህ ሁሉ ወንድሞቼና እህቶቼ የጌታን የኢየሱስ ክርስቶስን አባት ያለን እውቀት ውስንነት ያሳያል።
እኛ እኮ ጌታን ተቀብለናል። አዎ፣ በደንብ አውቃለሁ፣ እኔም ተቀብያለሁ፣ በደንብ አውቃለሁ። ጌታ ኢየሱስ ክርስቶስን የዞይ ሕይወት እንዲሆንላችሁ ብቻ ሳይሆን የተትረፈረፈ እንዲሆንላችሁ መጣሁ። የሚትረፈረፍልን ደግሞ ወንድሞቼ እናቶቼ የእግዚአብሔር አብን ባወቅነው መጠን ነው። እሱ ደግሞ ከጌታ ከኢየሱስ ውጭ ማወቅ አይቻልም። እግዚአብሔርን ያየው ማንም የለው። በእቅፉ ያለው አንድ ልጁ ተረከው። ክብር ለእግዚአብሔር። እሱ ነው የሚገልጥልን። ዮሐንስ ምዕራፍ 14 ላይ ይሁዳ፣ የአስቆሮቱ ያልሆነው ይሁዳ እንደዚህ አለ፣ ጌታ ሆይ አለ፣ አብን አሳየንና ይበቃናል አለው። ይሁዳ እስከ ዛሬ እኔን አታውቀኝም አለው። እኔን ያየ አብን አይቷል አለ። ክብር ለእግዚአብሔር ይሁን። ዛሬ የምነግራችሁ በመረጃ ደረጃ ያለም ወንድሞች፣ experientially ኢየሱስ ክርስቶስን እያወቅነው ስንመጣ የኢየሱስ ክርስቶስ አባት የሆነውን አብን እያወቅነው እንመጣለን። እያወቅነው ሲመጣ ይህ የዞይ ሕይወት በተትረፈረፈ በሕይወታችን ይኖራል። ክብር ለእግዚአብሔር ይሁን። ጳውሎስ የተለየ መገለጥ እንደነበረው ማወቅ ከፈለጋችሁ በመርከብ በሚጓዙበት ጊዜ፣ ተስፋ በተቆረጠበት ጊዜ፣ ፀሐይ ማየት አቁመው በቃ ነፋስ ወደሚነዳቸው እንትኑን ሸራውን አድርገው እየተነዱ ጭነውት የነበረውን ሁሉ እያወጣሉ በጣሉበት ጊዜ ወንድሞችን የማመልከው አምላክ መልአኩን ልኮ ጳውሎስ ሆይ በቄሳር ፊት ልትቆም ይገባሃል ብሎኛል ብሎ ሲናገር ወንድሞቼ እናቶቼ እሱ የመርከብ ልምድ የለው። እሱ መርከብ ባለቤት አይደለም። እሱ የመርከብ ነጂ አይደለም። መቶ አለቃ አይደለም። እነዚህ ነገሮች intimidate አላደረጉትም። በሕይወቱ የተትረፈረፈ የዞይ ሕይወት አለና በኋላም እንደምታውቁት እንዳለው ሆነ። በንብረቱ ላይ ሲጀምሩ ግን በነፍስ ላይ አደጋ ይመጣል ብለው አስጠንቅቆ ነበር። በኋላ ግን ከሱ ጸሎት የተነሳ ይመስለኛል እግዚአብሔር በንብረቱ ላይ እንጂ ወንድሞቼ እናቶቼ በተትረፈረፈ የዞይ ሕይወት ስንኖር ወንድሞቼ እናት ማንም ፊት አንሸማቀቅም። ክብር ለእግዚአብሔር። አባታችን ማን እንደሆነ እናውቅ። እግዚአብሔር የተመሰገነ ይሁን። ሁላችንም ቆምና አብረን እንጸልያለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ዛሬ ቃሉን ልኮልናል። በመጣልን ቃል መሰረት ወንድሞቼና እህቶቼ ይህ የዞይ ሕይወት በእያንዳንዳችን በተትረፈረፈ ሕይወት በተትረፈረፈ መንገድ ይሆን ዘንድ እንጸልያለን። ዛሬ የምንጸልየው እግዚአብሔር ሆይ እባክህን አንተን ማወቅ የምችለው የጥበብና የመገለጥ መንፈስ ሰጠኝ ነውና እባክህን እያለን እንጸልያለን። የጥበብና የመገለጥን መንፈስ እንጠይቃለን። ወንድሞች ያለማቋረጥ ይበልጥ እንድናውቅ ከተፈለገ እርሱ እግዚአብሔር የጥበብና የመገለጥን መንፈስ ካልሰጠን እኛ በገዛ ራሳችን አንብበን አጥንተን አሰላስለን በጭራሽ ልናውቀው አንችልም። ልናውቀው የምንችለው እርሱ በገለጠልን መጠን ነውና እንጸልያለን። ሃሌሉያ። እግዚአብሔር አባታችንና አምላካችን ሆይ ስለላክልን የእውነት ቃል እናመሰግናለን። አባታችንና አምላካችን እግዚአብሔር ሆይ ካንተ ጋር ያለን ግንኙነት፣ ካንተ ጋር ያለን ህብረት ወደ ተሻለ ደረጃ ይመጣ ዘንድ ወደህ የቃልን መገለጥ ስለሰጠኸን ስምህ ብሩክ ይሁን። ጌታችንና አባታችን እግዚአብሔር ሆይ አሁን ገብቶናል። ጌታ ሆይ ይህ የዘላለም ዞይ ሕይወት ጌታ እግዚአብሔር ሆይ የተትረፈረፈ ሊሆን የሚችለው እኛ አንተን ጌታ ሆይ ማወቃችን ይበልጥ እያደገ ሲመጣ ብቻ ነውና ስለዚህ ሁሉ ስምህ ይባረክ። አሁንም እንጸልያለን። ቃል እንደሚናገረን አንተን የጌታን የኢየሱስ ክርስቶስን አባት ማወቅ የምንችለው አባታችን ሆይ በጥበብና በመገለጥ መንፈስ ነውና እባክህን ጌታ ሆይ ለእያንዳንዳችን የጥበብንና የመገለጥን መንፈስ እንድትሰጠን ጸለይ። እባክህን አባታችንና አምላካችን ሆይ የምናውቅ ይመስለን ነበረ፣ ነገር ግን እንደማናውቅ ጌታ እግዚአብሔር እንገነዘብ ዘንድ ይበልጥ ራስህን እንድትገልጥልን እንጸልያለን። እባክህን አባታችን ሆይ በሁኔታዎች ላይ ጌታ ሆይ ያልተመሰረተ፣ በነገሮች ላይ ያልተመሰረተ እግዚአብሔር አባት ከነዚህ በላይ ሊያኖረው የሚችለው ይህ የዞኤ ሕይወት ጌታ እግዚአብሔር ሆይ በሕይወታችን ይትረፈረፍ ዘንድ ራስህን እንድትገልጥልን እንጸልያለን። እባክህን ጌታ እግዚአብሔር ሆይ፣ እነሆ ጌታ ሆይ አንተን ያየ ማንም የለም። ነገር ግን በእቅፍህ ያለው አንድ ልጅ ነውና የተረከ። አቤቱ ጌታ ሆይ፣ ጌታ ኢየሱስ ክርስቶስ አንተን እንዲገልጥልን እንድታደርግ እንጸልያለን። እባክህን አባታችንና አምላካችን ሆይ፣ ጌታን በተቀበልንበት ሁኔታ በዛ ስፍራ ጌታ እግዚአብሔር ሆይ እንዳንቆም እንድትረዳን እንጸልያለን። አቤቱ ጌታ እግዚአብሔር ሆይ እንጸልያለን። ኃጢአታችን ይቅር እንደተባለልን ብቻ አውቀን ከመኖር አቤቱ ጌታ እግዚአብሔር ሆይ አንተ ወዳዘጋጀህልን ወደ ከፍ ወዳለ ሕይወት እንድንመጣ እንድትረዳን እንጸልያለን። አባት ሆይ ለእያንዳንዳችን የጥበብና የመገለጥ መንፈስ ይሰጠን። በራሳችን ልናውቅህ አንችልም። በራሳችን ልንረዳህ አንችልም። በራሳችን ልንገነዘብህ አንችልምና በነገር ሁሉ እንድትረዳን ጸለይን። ይህ የሰማነው ቃል ጌታ እግዚአብሔር ሆይ ከእያንዳንዳችን ጋር ተዋህዶ ይጥቀመን እንላለን። ስለ ሁሉም እናከብርሃለን። ከፍ ከፍም በል። በጌታ በኢየሱስ ስም ጸለይን። አሜን።